لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك.
ቢስሚላህ ራህማን ራሂም። ተናፋቂው ለመጀመሪያ ጊዜ ሀሳቡ ሲመጣ የተለያዩ ዓለማት ላይ የተለያዩ ተሞክሮዎች ነበሩ። ህጻናትን practical በሆነ መልኩ ሀጅን ለማስተማር የሚደረጉ ተሞክሮዎች ነበሩ። ከዛ ውስጥ ኢንዶኔዥያ ላይ ለተለያዩ በርካታ ዓመታት በዙር እየቀጠለ የህጻናት Little Hajj የሚል event ነበርና ያንን በማየት ነው መጀመሪያ ሀሳቡ የመጣው። ከዚያ በኋላ እንግዲህ ያንን ካየች በኋላ ማቪ ሀሳቡን ይዛ ወደ ብራይት ፕሮዳክሽን ወይ ደግሞ ወደ ብሩህ ልጆች የዝግጅት ክፍል መጣች። ከዚያ በጋራ ለመስራት ያኔ ነው ሀሳቡ የተጠነሰሰው።
እንኳን ደህና መጣችሁ። አብዱራህማን ኡመር እባላለሁኝ። ከተናፋቂው ልዩ የሀጅ ፌስቲቫል ፕሮግራም አዘጋጅ መሀል አንዱ ነኝ። እንኳን ወደ event ኣችን በሰላም መጣችሁ፣ እንኳን ደህና መጣችሁ ማለት እፈልጋለሁኝ። ይህ የምታዩት ቦታ event ኣችንን ዘንድሮ የምናዘጋጅበት ቦታ ነው። መቻሬ ሜዳ ላይ ነው ያለነው። አሁን ከጀርባ የምታያቸው ነገሮች የሀጁ ceremony ግብአቶች ናቸው። ካባ መሰል ነገሮች ያሉበት ማለት ነው። እንኳን ደህና መጣችሁ።
ተናፋቂው የሀጅ ፌስቲቫል ለሀገራችን የሀጅ ፌስቲቫል በተለይ ለህፃናት ላይ የሚሰራ የሀጅ ፌስቲቫል የመጀመሪያው ፌስቲቫል ነበር። ለኛ ደግሞ እንደ event ደግሞ የመጀመሪያ event ኣችን ነበር። በርካታ ህዝብ የሚሰበሰብበት ከ5000 በላይ ህፃናት የተሳተፉበት ፌስቲቫል እንደመሆኑ ለኛ አዲስ ነበርና እንግዲህ በዛ ሁኔታ ውስጥ ለ event አዲስ መሆናችን በተለይ እንደ ብራይት ፕሮዳክሽን እንዳ ደግሞ ለሀጅ ራሱ ደግሞ practical ያለው የሀጅ ልምምዱ ደግሞ ለሀገራችን አዲስ እንደመሆኑ በርካታ ጥንቃቄዎችን ስናደርግ ነበረ። የመጀመሪያው ሂደት ለህፃናት የሀጅ ልምምዱን የሚያስተምሩ ህፃናትና እንደዚሁም አስተባባሪዎችን ስልጠና ከመስጠት የጀመረ፣ ከዚያ ውጭ ደግሞ የሀጅ ግንባታውን በባለሙያ ወይም ደግሞ በአማካሪ ዑለሞች ማለት ነው፣ በእነሱ የሀጅ ቦታው ከየት ተነስቶ ወደ የት ነው ጉዞ የሚያደርጉት፣ መሀል ላይ ደግሞ ምን ምን አይነት practice ኦች ነው ማድረግ ያለባቸው የሚለውን አማካሪ ዑለማ ሼክ ሰይድ አሊ ሀቢብን በአማካሪነት ይዘን ከ200 በላይ የሆኑ አስተባባሪዎችን ስልጠና ሰጥተን እንዴት ነው የሀጅ ልምምድ ማድረግ ያለባቸው፣ ህፃናትን እንዴት ነው በምን አይነት ሳይኮሎጂ ነው treat ማድረግ ያለባቸው፣ በምን መልኩ ነው ህፃናትን መንከባከብና ይሄን የሀጅ ፌስቲቫሉን ማሳለፍ ያለባቸው የሚለውን በጣም ተጨንቀንበት ስለነበረ ከቢላሉል ሀበሺ ላይ ይመስለኛል ከ200 በላይ የሆኑ አስተባባሪዎች ተሰብስበው ለነሱ ስልጠና ሰጥተን ከፍተኛ ዝግጅት አድርገን እንደዚሁም ደግሞ አዲስ አበባ ውስጥ አሉ የተባሉ በአብዛኛው ሙስሊም የሚጠቀምባቸውን ትምህርት ቤቶች ሰብስበን፣ አመራር ቦርዶቹ ማለት ነው፣ ሰብስበን ከነሱ ጋር እንዴት አድርገን ነው መስራት ያለብን፣ ምን ታግዙናላችሁ፣ ከኛ ምንድነው የሚጠበቀው የሚለውን ከትምህርት ቤቶች ጋር link ፈጥረን ከነሱ ጋርም ጠበቅ ያለ ማስታወቂያ ሰርተን በዛ መልኩ ነበር ተናፋቂውን ሀጅ የሰራነው።
የእኛን event ለየት የሚያደርገው ማለት በየቦታው በየተለያዩ አጋጣሚዎች የተለያዩ event ኦች ይዘጋጃሉ። ይህን እኛ ግን ሁሌም አንድ event ለማዘጋጀት ስናስብ ልጆችን ለማጫወት ለማዝናናት ከሆነ በየ15 ቀኑም በየወሩም event ማዘጋጀት ይቻላል። ግን ልጆች እዚህ መጥተው ሲሄዱ ምንድን ነው የሚያገኙት ነገር? የሆነ ነገር ቀስመው መሄድ ስላለባቸው እንደ ሙስሊም ማህበረሰብ ለነሱ ማበርከት ያለብንን ነገር አለብን ብለን እንደ የልጆች ፕሮግራም አዘጋጅ ልጆቹ ላይ የተሻለ ነገር ለመስራት፣ የተሻለ ትውልድ ለማነጽ ሁለት event በትልልቁ አዘጋጅተናል። አሁን በዚህ ከቀጣይ ሳምንት እሁድና ሰኞ የምናዘጋጀው የሀጁ event አለ። ጀነት መግቢያ የሚልም ልጆች እናታቸውን መውደድ እንዳለባቸው፣ ማክበር እንዳለባቸው የእናታቸውን እግር በማጠብ በጣም ደስ የሚል event አሳልፈን ነበር። በሱ event ልጆች፣ እናቶች ሲላቀሱ ነበር። እዛ ውስጥ ከመጫወታቸውም በላይ ከእናታቸው ጋር ያላቸውን ፍቅር አዳብረው ስለሄዱ ልጆችና ወላጆች በጣም ደስተኛ ነበሩ በ event ኡ ማለት ነው። ይሄም ልጆች እንኳን ልጆች ቀርቶ አሁን ሰሞኑን የሀጅም ወቅት ነው። ሰዎች ወደ ውጭ እየሄዱ ነው። ብዙ ሰው የሚሄደው ራሱ ሀጅ እንዴት እንደሚከወን ብዙ መረጃ የለውም እና ያንን ነገር ግን እነዚህ ልጆች በተወሰነም መልኩም በጥሩ ሁኔታ ይኖራቸዋል። ሀጅ እንዴት እንደሚደረግ idea ይኖራቸዋል እና እያደጉ ሲሄዱ ይሄን ነገርን እያዳበሩ እያዳበሩ ሄዱና ለአቅመ ሀጅ ሲደርሱ ያኔ ጓግተው ደስ ብሏቸው ስለ ጉዳዩ ማውቀው ኢስላም ከማዘዙ በላይ ሀጅ እንዴት እንደሚደረግም እውቀቱ ስለሚኖራቸው ደስ ብሏቸው በጉጉት ያንን ነገር የማድረግ ነገር ይኖራል እና ሁሌም ለአንድ event መነሻችን ልጆች ከዚህ ቦታ ምንድን ነው ይዘው የሚሄዱት ነገር የሚለው ነው፣ ከሚጫወቱት ከሚዝናኑት በላይ ማለት ነው።
ለየት የሚያደርገው ከሌሎች ፌስቲቫሎች አንደኛ የኢስላማዊ እሴት የሆነውንና የእስልምና መሰረት አምስተኛ መሰረት የሆነውን የሀጅን ስነ ስርዓት በተግባር የሚማሩበት ነው።
በተግባር ሲማሩ የ practically እዛው ካዕባ ቢሄዱ ወይ ደግሞ እዛ መካ ቢሄዱ ሊያደርጉቸው የሚችሏቸውን ነገሮች በተቻለ መጠን ለማድረግ ሞክረናል። ለምሳሌ ከግንባታ ጀምሮ ከጀርባ የምትመለከቷቸው የአረፋ ተራራ አለ፣ ካዕባ አለ። ካዕባ ዙሪያ ላይ ያሉ መቃሙ ኢብራሂም፣ ሌሎች ነገሮች በሙሉ ተካተው፣ ጀመራት በተምሳሌት በሆነ መልኩ ተገንብቶ፣ ሚናም እንደዚሁ ድንኳን ነው፣ እሱም እንደዚሁ ተዘጋጅቶ ነበር። ከዛ በተጨማሪ ደግሞ ህጻናት sense እንዲያደርጉ ስለፈለግን የአልባሳት ተዘጋጅተዋል። ከ5000 በላይ አልባሳት ተዘጋጅተው ህጻናት በሙሉ ወደ ፌስቲቫሉ በሚገቡ ሰዓት የሀጅ ልብሳቸው ነጭ የሆነ የሚያምር ልብሳቸው ለብሰው፣ ወንዶችም እንግዲህ በሸሪያው በሚያስቀምጠው መልኩ ከታች ሽርጥና ከላይ ፎጣ ነገር አድርገን፣ ለሴቶችም ጅልባብ አይነት style ያለው ልብስ አሰፍተን፣ ቦርሳ ደግሞ ፓስፖርታቸውና የተለያዩ ነገሮችን የሚይዙበት፣ ያው እንግዲህ ሀጅ ላይ እንደሚታወቀው ከውስጥ ሌላ አይነት ልብስ አይለበስም እና በዛ ምክንያት እቃ ለመያዝ ምናምን ስለሚያስፈልጋቸው፣ በተለይ ደግሞ practically ሀጅ ሲሄዱ ፓስፖርት የሚይዙበት ቦርሳ ያስፈልጋል። ስለዚህ ቦርሳ አዘጋጅተንላቸው ከዚያ ደግሞ ፓስፖርት ራሱ፣ አሁን ፓስፖርት normally ከኢትዮጵያ ለመውጣት ለሌሎች ነገሮች ነው የምንጠቀመው። እኛ ጋር ደግሞ የሀጅ ልምምዳቸውን ሲጀምሩ stamp ይደረግላቸዋል። የሀጅ ልምምዳቸውን ጀምራችኋል። ከዚያ ሙሉ የሀጅ process ኣቸውን አጠናቀው ሲጨርሱ በስነ ስርዓት የሀጅ ልምምዱ መከወናቸውን የሚገልጽ ማህተም ይደረግላቸዋል ማለት ነው። ስለዚህ ሙሉ የሀጅ ክንውኑ በዚህ መልኩ የሆነ ነበርና practically ሀጅ ላይ ቢሄዱ የሚገጥማቸውን ነገሮች በሙሉ በተቻለ መጠን customize አድርገን ህጻናቱን ለማስተማር ሞክረናል። ከተልቢያው ጀምሮ ለበይክ እያሉ ነው ህጻናት የሚዞሩት። ለምሳሌ ካዕባን ሲዞሩ ሰባት ጊዜ ነው የሚዞረው። ጠዋፍ ሰባት ጊዜ ነው የሚደረገው። ሰባት ጊዜ ነው የሚዞረው። እኛ ግን ህጻናት ስለሆኑ ምናልባት እንዳይደክማቸው እያልን ሶስቴም ሁለቴም እየዞሩ የሚያልፉበት አይነት ሁኔታዎች ነበሩ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك.
ፕሮግራሙ በጣም ከባባድ ወጪ ያለበት ያው መቻሬ ሜዳ ነው። መቻሬ ሜዳ ማለት በጣም ትልልቅ ሀገራዊ event ኦች የሚዘጋጁበት ቦታ ነው እና የሚጠይቁት የቦታ ክፍያ አለ። ልጆች ለብሰው የሚለብሱት ልብስ ይዘውት የሚሄዱት ነው። ይዘውት ሲሄዱ ያው እኛ ጋር ሂዷል ማለት ነው። ለየሁሉም ልጅ አሁን last year በነበረው፣ ባሳለፍነው ዓመት በነበረው event ላይ 5000 በላይ ልብስ አሰፍተናል። የዛ ሁሉ የ5000 ልብስ ዋጋ አለ። ያው ሀገራችን ያለችበት የዋጋ ግሽበት አለ፣ ዘንድሮም ጨምሯል። የዛ ወጪ አለ። ለ event ኡ አስተባባሪዎች የምናወጣው ወጪ አለ፣ የምሳ ወጪ አለ። ይሄንን ከጀርባ የምታያቸውን ነገሮችም ለመገንባት የሚወጣ ወጪ አለ እና ፕሮግራሙ በጣም ከባባድ ወጪዎች ይኖሩበታል። ግን እኛ መነሻችን ያንን ወጪ ተደርጎ ቢያንስ ወላጆች ተደስተው መሄድ አለበት ብለን ነው የምናስበው። 500 ብር ነው። በ500 ብር ውስጥ ልጆች የሚያገኙት ወይም ወላጆች 500 ብር ሲከፍሉ የመጀመሪያው ነገር የሀጅ ልብስ እንሰጣቸዋለን ከፓስፖርቱ ጭምር ማለት ነው። ከዛ በኋላ ሙሉ የሀጅ ceremony ውን ያደርጋሉ። መጫወቻም በነፃ ነው። የፈለጉትን መጫወቻ ልጆች እዚህ ከመጡ በኋላ መርጠው ነው የሚጫወቱት። አምና በነበረው event ላይ ግን መጫወቻ የመረጡትን መጫወቻ በተመጣጣኝ ክፍያ ይከፍሉ ነበር። ዘንድሮ ግን ይህንንም የወላጆችን ጥያቄ መሰረት በማድረግ መጫወቻ በነፃ ነው ያደረግነውና ሁሉንም የሚጫወቱትን መጫወቻዎች ልጆች በምርጫቸው በፍላጎታቸው ይጫወታሉ። በእለቱ የሚኖረው የፕሮግራም ሂደት ልጆች ይመጣሉ። ልጆች ከመጡ በኋላ ያልገዙ ወላጆች ካሉ ልብሱን ይገዛሉ። የገዙ ካሉ ደግሞ ቀጥታ ወዴት ነው የሚገቡት? ሁለቱም ልብስ ከያዙ በኋላ የልብስ መቀየሪያ ቦታ አለ። የሴቶች ለብቻ የወንዶች ለብቻ አለ። ልብስ ጋር በተያያዘ አምና ወንዶች ጋር ያስቸግር ነበር ሽርጣቸው እየወለቀ፣ አሁን ግን በደንብ ተስተካክሎ አሪፍ ሆኗል። ልብሳቸውን ከቀየሩ በኋላ የ orientation የሚሰጥባቸው ቦታ አለ። ቁጭ ይላሉ። እዛ አንዳንድ ነገሮች ይነገሯቸዋል። ከዛ በኋላ እነሱን ይዞ የሚሄድ team አለ። እነሱን ይሄዱና ፓስፖርት ይመታላቸዋል፣ ሀጅ ጀምረዋል ተብሎ ማለት ነው። ከዛ በኋላ ሁሉንም የሀጅ ceremony ዎች ያደርጋሉ።
الله أكبر، الله أكبر، الله أكبر، الله أكبر، الله أكبر،
የዚህ ፕሮግራምና እንደዚሁም ደግሞ ሌሎች የምናዘጋጃቸው ፌስቲቫሎች ጥቅማቸው አንደኛ ሙስሊሙ ማህበረሰብ በተለይ ከልጆቹ ጋር ሆኖ ሊዝናና የሚችልበት፣ ሳይሸማቀቅ ሳይሳቀቅ ሊዝናና የሚችልበት አማራጭ መሆን የመጀመሪያው ጥቅማችን ነው። ሌሎችም ከዚህ በፊት ያዘጋጀናቸው ፌስቲቫሎች፣ ጀነት መግቢያ፣ የኢድ ፌስቲቫሎቹ የሚዝናኑባቸው፣ ሳይሸማቀቁ፣ የማይፈልጉትን ነገር እየሰሙ ሳይሆን የሚፈልጉትን ነገር እየሰሙ፣ ልጆቻቸው እንዲሆኑ የሚመኙትን ገጽታ ወይ ደግሞ ስብዕና እንደ አርአያ እያስቀመጥንላቸው በዛ መልኩ መከወኑ አንደኛው ጥቅሙ ነው። ሁለተኛ ደግሞ ኢስላማዊ አስተምህሮቶችን ወይ ደግሞ ኢስላማዊ እሴቶችን በተግባር ለልጆች የምናስተምርበት ነው። በትምህርትም እንደሚባለው በ theory ከምናስተምራቸው ይልቅ ልጆችን በተግባር በታገዘ መልኩ የምናስተምራቸው ነገር አንደኛ ልጆች ከአእምሯቸው አይወጣም፣ አይረሱትም። ሁለተኛ ደግሞ በጣም እውቀቱ የሰረጸ ነው የሚሆነው። ስለዚህ እንደዚህ አይነት ጥቅሞች አሉት። ኢስላማዊ እሴትን በተለይ ዋና ዋና core value ብለን የምናስባቸውን በተግባር ልጆች practice እንዲያደርጉት በማድረግ ማስተማር እነዚህን ሁለትና ሌሎች በርካታ ጥቅሞች ብዬ አስባለሁ።
አምናም በነበረው ነገር በጣም ልብ ይነካ የነበረው ነገር ልክ ከወጡ በኋላ ወደ ተራራው አካባቢ ዱዓ አድርጉ ይባላል። ልጆች ዱዓ የሚያደርጉት ነገር በጣም ልብ ይነካ ነበር። ወላጆች በጣም በቃ ለወላጆቻቸው ዱዓ የሚያደርጉት ነገር፣ ለራሳቸው ዱዓ የሚያደርጉት ነገር፣ በልጅነት ለበታቸው ለሙስሊም ማህበረሰብ የሚያደርጉት ዱዓ ምናምን በጣም ይገርም ነበር እና ልጆች ጋር የነበረው ስሜት በጣም ደስ ይል ነበር። ወላጆችን በፍቅር ይቀርጹት ነበር የነበረውን ነገር። ከዛ በኋላ ሁሉንም የሀጅ ceremony ልጆች ካደረጉ በኋላ ሀጅ ጨርሳችኋል የሚለውን የማህተም ይደረግላቸዋል። ከዛ በኋላ የሚሄዱት ወደ ምንድን ነው? ወደ መጫወቻ ቦታ ነው ማለት ነው። አሁን ልጆች እንግዲህ ይህንን ነገር አድርገዋል። ከዛ በኋላ ደግሞ መዝናናት አለባቸው። በጣም ደሳስ የሚሉ መጫወቻዎች ስላሉ እሱ መጫወቻዎች ላይ መርጠው ይጫወታሉ። የሚበሉ፣ የሚጠጡ፣ ለልጆች ደግሞ ለክረምት መጫወቻ የሚሆኑ መሰል ግብአቶች አሉ። መግዛት የሚፈልግ ሸምቶ፣ መጫወት የሚፈልግ ተጫውቶ፣ መብላት የሚፈልግም ከተለያዩ ቦታ የምናመጣቸው ወላጁን የሚመጥን ደሳስ የሚሉ ምግቦች አሉ፣ መጠጦች አሉ። እነሱን በልቶ ጠጥቶ የመድረክም ፕሮግራም አለ። ኑራ አለች። በጣም ልጆች ይወዷታል። ከኑራ ጋር አብሮ ፎቶ ይነሳሉ፣ ይጫወታሉ። ከኑራ ጋር ጨዋታ ይጫወታሉ። ወላጆችና ልጆች አንድ ላይ የሆኑ መድረክ ላይም በጣም አጓጊ አጓጊ ውድድሮች አሉ፣ ሽልማቶች አሉ። በዛ ውስጥ ልጆች ተዝናንተው ይመለሳሉ ማለት ነው።
እኔ እንደ አንድ ወላጅ ልክ ቤት ለምሳሌ የሀጅ ሰሞን ሲኖር لبيك اللهم لبيك የሚለው ተልቢያ ሲመጣ ተናፋቂው ሀጅ ብሎ ልጆች ብድግ ሲሉ በቃ የሚሰማኝ ስሜት በጣም ከፍ ያለ ነው። ለምን ከዛ በፊት ምናልባት ምንም የማያውቁት ሊሆን ይችላል። ስለ ሀጅ ምንድነው የሚዞሩት፣ ምንድነው የሚያደርጉት ምናምን ብሎ ሊጠይቁ ይችላሉ በቲቪ ሲያዩ። ነገር ግን ይሄንን እዚህ በተግባር ይሄ ሀጅ ይባላል፣ የእስልምና አምስተኛ መሰረት ነው፣ ሂደን ምንድነው ወደ መካ ሂደን ነው የምናደርገው፣ ጊዜው በዚህ ጊዜ ነው፣ በአረፋ ወቅት ነው የሚለውን በሙሉ practically ስለሚማሩ ልክ ገና ተልቢያውን ሲሰሙ በቃ በጣም የመናፈቅ፣ መቼ ነው የሚደርሰው፣ መቼ ነው የምንሄደው አይነት ጥያቄ ሲጠይቁኝ በጣም ደስተኛ ይሆናል። እንዳዘጋጅ ብቻ ሳይሆን እንደ ወላጅ ማለት ነው። ከዛ በተጨማሪ ደግሞ ልጆቹ ላይ ጉጉት ይፈጥራል። ገና አሁን አድጌ ከማድረጋቸው ነገሮች ብሎ dream ከሚያደርጉት ውስጥ የመጀመሪያው ሀጅ ይሆናል። Practical የሚያዩትና የሚናፍቁት ነገር ሲሆን ማለት ነው። እኛም ከዚህ በፊት በነበረው ፕሮግራም ደጋግመን ስንናገር እንደነበረው ተናፋቂው ሀጅ ላይ በተቻለ መጠን በጣም በከፍተኛ ጥንቃቄ ነው የምንሰራው። ምክንያቱም ህጻናት ደስተኛ ባይሆኑና comfort ኣቸው ተነስቶ ወይ ደግሞ ደስተኛ ባልሆኑበት environment ውስጥ የሀጅ ክንውናቸውን ቢያደርጉ የሚጠሉት ሀጁን ነው። በቃ ሀጅ እንደዛ ነው የሚመስላቸው። ስለዚህ በዚያ ያን ታሳቢ ስለምናደርግ በተቻለ መጠን በጣም እንዲወዱት አድርገን ነው የሰራነው። ዘንድሮ ደግሞ በጣም በተሻለ መልኩ በዛ መልኩ ነው የምንሰራውና ህጻናት ሀጅን እንዲወዱ፣ እንዲናፍቁ፣ ጉጉት እንዲኖራቸው፣ መቼ ነው አድጌ የሚሄደው እንዲሉ፣ ካሁኑ ብር ማጠራቀም ካለባቸው ማጠራቀም እንዲጀምሩ፣ ብቻ የህይወት ፕላናቸው እንዲሆን ያደርጋል ብዬ አስባለሁ።
اللهم لبيك لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك.
የፕሮግራማችን ቦታ መቻሬ ሜዳ ነው። ፕሮግራማችንን 2 ቀን ያደረግነው። 2 ቀን ያደረግንበት ምክንያት ከበዓል ማግስት ያው ወላጆች ዚያራ ከልጆቻቸው ጋር የተለያየ ቦታ እንደሚሄዱ እናስባለን። እሁድና ሰኞ ነው ፕሮግራማችን። እሁድ ዚያራ የምትሄዱ ልጆች ካላችሁ ሰኞ ብትመጡ እሁድ የነበረው ነገር ሙሉ በሙሉ ስላለ ሰኞ መምጣት ትችላላችሁ። ወይም ደግሞ እሁድ እኛ ጋር መታችሁ ደግሞ ሰኞ ደግሞ ዚያራ መሄድ ትችላላችሁ። ከጧቱ 3 ሰዓት ጀምሮ እስከ ምሽት 1 ሰዓት ድረስ ይኖራል ፕሮግራሙ። መግቢያ 500 ብር ነው። በሂጅራ በሁሉም ቅርንጫፎች እየተሸጠ ይገኛል። መግዛት ትችላላችሁ። ከሰኞ ጀምሮ ሄዳችሁ መግዛት ትችላላችሁ። ንግድ ባንክ ላይም ማግኘት ትችላላችሁ ትኬቶቹን። መታችሁ ተዝናንታችሁ ተደስታችሁ ልጆች ከኑራ ጋር ተጫውታችሁ ወላጆች ደግሞ ከልጆቻችሁ ጋር አይረሴ ጊዜ እንድታሳልፉ ጥሪ እናቀርባለን። አመሰግናለን።
በአብሮነት ከትምህርት ቤት ጓደኞቻቸው ጋር እንደዚሁም ከማይተዋወቁት ህጻናት ጋር በጋራ ሆነው ከሌሎች ሰዎች ጋር ከህጻናት ጋር መግባባት ክህሎት የሚጨምርላቸው event በመሆኑ በጣም ወርቃማ የሆነ ስጦታ እንደሆነ ለወላጆች ለማስታወስ እወዳለሁ።
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
ብሩህ ልጆች ላይ መድረክ እመራለሁ። ከዛም በተጨማሪ ብዙ ነሽዳዎችን ሰርቻለሁ። አሁን ለተናፋቂው ደግሞ አዲስ ነሽዳ ለበይክ አላሁመ ለበይክ የሚል ነሽዳ ሰርቻለሁ። አምና በተካሄደው ተናፋቂው አንድ ላይ የሀጅ ልብሳችንን ለብሰን ጠዋፍ የሀጅ ስነ ስርዓቶችን በሙሉ ተምረናል። እንዲሁም የመድረክ ፕሮግራምም ነበር። በዛም በመድረክ ፕሮግራሙም በደንብ ተዝናንተናል። ብዙ ጨዋታዎችም ነበሩ። በዛም ተጫውተናል።
የዛሬ አመቱ ሀጅ አሪፍ ነበር።
የሀጅ እንዴት እንደምናደርግ የመጀመሪያ ጊዜ ነው። እንደዛ አይነት ፌስቲቫሎች ምናምን ገጥሞኝ አያውቅም። የመጀመሪያ ነበር። በጣም ደስ ይል ነበር። ሀጅ እንዴት እንደምናደርግ በጣም ጥሩ በሆነ መልኩ ተምረናል።
የዛሬ ዓመት አልመጣሁም ነበረ። ከዛሬ ዓመት በፊት የነበረው የአሁኑ ይሻላል ብዬ ገምታለሁ።
መጀመሪያ ስመጣ ከእናቴ ጋርና ከአባቴ ጋር ነው የመጣሁት። የዛኔ መጫወቻዎች፣ ልዩ ልዩ መጫወቻዎች ነበሩ። ዋና ምናምን ነበር። ከዛ በፊት ስለ ሀጅ አላውቅም ነበር። እዚህ ከመጣሁ ግን ሀጅ ተምሬያለሁ።
لبيك، لبيك لا شريك لك لبيك، إن الحمد والنعمة.
ተናፋቂ ማለት እንደዚህ ልዩ ልዩ መጫወቻዎች ያሉ ሀጅ የምንማርበት ፕሮግራም ነው እና ሌላ ሌላ ቦታ ከምትወስጃቸው እዚህ መጣችሁ ብታዝናናቸው ደስ ይላል።
ሀጅ እንዴት ማድረግ እንዳለብን፣ ምን በሀጅ ተግባራት ቅደም ተከተላቸውን እንዴት እንዴት ምን ምን ማድረግ እንዳለብን እንደ ሀጅ አስመስለው አሳይተውናል።
የዛሬ ዓመት የነበረውን በቲቪ ነው ያየሁት። በቲቪ ሳየው በሄድኩ የሚል ስሜት ተሰማኝና በዛው ተጸጸትኩኝ። ዘመድ ጋር በሄድኩበት ብር ምን አለ እዚህ በሄድኩኝ አልኩ። ከዛ ተሻለ የዚህ ይሻላል ብዬ ገምታለሁ። ያልተማርካቸውንም ነገርም እማራለሁ ብዬ ገምታለሁ።
اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد.